ሰላም ደርሲ Lifestyle ቤተሰብ ተከታታዮች፣ እንደምናችሁ? አርሴማ ነኝ። መልካም ቅዳሜ የሚለው ፕሮግራማችን ድጋሚ ግቢ ውስጥ ስለተዘጋጀ ወደዛ ልሄድ ዝግጅቴን ጨርሻለሁኝ፣ ተዘገጃጅቻለሁኝ፣ ሁሉንም ነገር ጨራርሻለሁኝ። አሁን ልሄድ ስለሆነ እሱን ላሳያችሁ ስለፈለግኩኝ ነው። እንደ ባለፈው አይነት ፕሮግራም ይሆናል ብዬ ተስፋ አድርጋለሁኝ። ምክንያቱም በባለፈው በጣም አሪፍ አሪፍ ፕሮግራሞችን አይተን ነበረ። የተለያዩ አይነት cultural ዳንሶች ነበሩ፣ ሙዚቀኞች፣ live ባንዶች ነበሩ፣ fashion show ነበረ። ባህላዊ የሚሰፉት በእጃቸው የዚህ ሀገር የቱርክ ባህላዊ የተለያዩ አይነት ነገር ነበሩ። የቻልኩትኝን ቀርጬ ላሳያችሁ ሞክሬያለሁ። ያልቻልኩትኝን ትቻለሁኝ። ግን እኔ በጣም ደስ የሚል ጊዜ ነበር ያሳለፍኩትኝ እና አሁንም እንግዲህ ተዘገጃጅቻለሁኝ ልሄድ ነው። ግን ምን መሰላችሁ፣ ፕሮግራሙ ይጀምራል ተብሎ የነበረው 7 ሰዓት ነው። አሁን 9 ሰዓት ነው። የሀበሻ ቀጠሮ አልተቻልኩም። ባሴ የ7 ሰዓት ባስ አመለጠኝና አሁን 9 ሰዓት ተኩል ላይ ባስ ስላለ እዛ እስከ 10 ሰዓት ለመድረስ እሞክራለሁኝ። እንግዲህ እስከ ምሽቱ 1 ሰዓት ይቆያል ስለተባለ የደረስኩበትኝን ለማሳየትና አብረን እንድናይ እንግዲህ አብረን እንሂድ። መልካም ቆይታ ይሁንላችሁ። የትም እንዳትሄዱ። So you guys፣ የደረስኩትኝ ወደ 10 ሰዓት አካባቢ ነው። እንደምታዩት ጨለም እያለ ነበረ እና ግማሽ ፕሮግራሙ አምልጦኝ ነበረ። የደረስኩበትን ግን እነዚህ ናቸው። ሙዚቃ ነበረ፣ ምግብም serve እየተደረገ ነበረ። እዚህ ጋር እንደውም actually ምግብ ሰልፍ ላይ ሆኜ ነበር የቀረጽኩትኝ። ይሄኛው ምግቡን መቅመስ አልፈለግኩኝም፣ ሳየው አላማረኝም honestly speaking። ከዛም በኋላ ግን ኬክ ነበረ፣ የሆነ ተቆራጭ የሚመስል ኬክ አለና እሱን መቅመስ ፈልጌ ነበር። ከአሁን በፊት ፕሮግራም ላይም እንደዚህ አይነት ኬክ ነበረና ልክ የኔ ተራ ሲደርስ አለቀ። ከዛ በዛሬማ መሞከር አለብኝ በቃ ብዬ ኬኩን እዚህ ጋር ከፊት ለፊት ያለውን ተቆራጭ ነገሩን እሱን ነው ማለት ነው መሞከር የፈለኩትን። ኬክ እና ስፕራይት ነበረ ያነሳሁትኝ እኔ። ከዛም በኋላ ሞከርኩትኝ። እዚህ ጋር እያሳየኋችሁ ነበረ። እዩት። ልክ ስቆርሰው ከስሩ ጋር ውሃ ነገር የሆነ ደረቅ አይደለም፣ ተቆራጭ ነገር ነበር የመሰለኝ። እንደምታዩት ውሃ ያዘለ ነው። ለካ ከላዩ ላይ ማር ፈሶበታል። አይጣፍጥም። በጣም too sweet ነው። ተውኩትኝ። ከዛም በኋላ የተለያዩ አይነት ደግሞ game ኦች ነበሩ። ሰዎችም እየተጫወቱ እዚህ ጋር በመሀል ባለማስነካት ነው game ኡ። እዚች ጋር ልክ ሽቦዋ ስትነካ sensor ስለሆነች ራሷ ታስታውቃለች፣ መብራቱ ይበራል ማለት ነው። ከዛም በኋላ እንደዚህ game ኦችም ነበሩ፣ ሌሎች አይነቶችም ነበሩ። ይሄኛውን እንደውም game እኔም ራሱ መሞከር ፈልጌ ሞከርኩኝ። ከዛም በኋላ ደስ ይላል፣ የሆነ ልብ ያንጠለጥላል የሆነ ሰዓት እንጂ በቃ ምን ላድርግ ምን ላድርግ ብዬ ካሁን አሁን ነካኝ ካሁን አሁን ነካሁት በቃ እያልኩኝ ልቤ ተሰቅሎ ነበር። ከዛም በኋላ ግን ድጋሚ ተጫውቻለሁኝ። Honestly የእውነት ለመናገር ድጋሚ ተጫውቼ አሸንፊያለሁ። አኩርቻችኋለሁ። እኔ የእናንተ ልጅ አኩርቻችኋለሁ። አሁን እንደዚህ እዚች ጋር ብቻ X መሆኔን አትዩ፣ አትመልከቱ እሱን። ከዛም በኋላ የተለያዩ አይነት ሙዚቃዎችም ነበሩ እንዳልኳችሁ። እና ደግሞ ያልነገርኳችሁ ይሄኛው የዛሬው ፕሮግራም Happy Saturday ፕሮግራም የተዘጋጀው በ communication faculty ነው። እኔ ደግሞ እንደምታውቁት የምማረው፣ የምታውቁ ከሆነ፣ ማታውቁም ከሆነ ደግሞ የምማረው new media and communication ነው። ያ ማለት በ communication ስር ያለ ኮርስ ነው የምማረው። ለዛ new media and communication ነው የምማረው። ይሄ ደግሞ በእኛ ፋክልቲ የተዘጋጀ ነበርና አላወቅኩም ነበር። ምክንያቱም ተመራቂ ተማሪዎችና ከ fresh ያለፉት like ሁለተኛ ዓመት ጀምሮ ምናምን ያሉት ነው እና የሚያዘጋጁት። እንደዚህም በእኛ በኩል እንደተዘጋጀም አላወቅኩም ነበር። እኛ ራሱ ማዘጋጀት እንደምንችል አላወቅኩኝም ነበር actually። ከዛም በኋላ ግን ደስ ብሎኝ ነበር ስከታተል የነበረው። ስመጣ አመለጠኝ እንጂ 7 ሰዓት ነበር ፕሮግራሙ ይጀምራል እንዳልኳችሁ እና ከ7 ሰዓት እስከ 10 ሰዓት ባለው አመለጠኝ እንጂ የሲኒማ ፕሮግራም ነበረ፣ እንደዚሁም ደግሞ የ fashion show ፕሮግራም ነበረ። ግን እሱን አምልጦኝ ስለነበረ የደረስኩበትኝ እነዚህን አየሁኝ። ግን እንዳልኳችሁ ይሄ ወቅት የብርድ ወቅት ስለሆነ ፕሮግራሙን ሳልጨርሰው ነው ወደ ቤት ራሱ የተመለስኩት። ምክንያቱም በጣም ብርድ ነበር። ልክ ትንሽ ጨለም ሲል፣ ይሄ አሁን የቀረጽኩትኝ 10 ሰዓት እስከ 10 ተኩል ባለው ሰዓት ላይ ነበረ። ግን እየጨለመ እየመጣ ስለነበረ 11 ተኩል 12 ሰዓት ሲሆን already በቃ ጨለማ ይሆናል። በዛ ምክንያት በጣም በርዶኝ ስለነበረ አቋርጬው ነው የሄድኩትኝ እኔ። እና የዛሬው ፕሮግራም ያየሁትኝን ቀንጨብ ቀንጨብ አድርጌ ለማሳየት ሞክሬያለሁኝ። በቀጣይ ፕሮግራም ድጋሚ እስከምንገናኝ ድረስ የቀረችዋንም ፕሮግራም እንድታዩት እጋብዛችኋለሁ። መልካም ቆይታ ይሆንላችሁ። Subscribe ያላደረጋችሁ subscribe እንድታደርጉ፣ ይሄንን ቪዲዮ like ማድረጋችሁ እንዳትረሱ እጋብዛችኋለሁ። በተረፈ በሌላ ቪዲዮ እስከምንገናኝ ድረስ መልካም ቆይታ ይሆንላችሁ። እወዳችኋለሁ። Bye bye።
Nedir bunun tafırası?